በዮሲ ምክንያት ነው። በጣም ከቀን ወደ ቀን እየባሰበት ነው እየሄደ ያለው። ለፈንዶም ጫካ ውስጥ ነው ራሴን ካላጠፋ ብሎ ገመድ ይዞ ምናምን ሲዞ ጫካ ውስጥ አግኝተ ነው ወይ ደግሞ እሷን ማግኘት ወይ ራሱን የማጥፋት ፕላን ነው ያለው። በቃ ከዚህ ስሜት ይወጣ እንደውም ብዬ ጸበል አስገብቼዋለሁ፣ ጸበል ወስጄዋለሁ እና እስቲ እህቷን ላናግራትና የምትለኝን እሰማለሁ። ዮሲ በጣም እያሳሰበኝ ነው የሁለቱ ጉዳይና አንቺን ላወራሽ
እንደዚህ አይነት ነገር ልታወሪኝ እንደሆነ ባቅ ማለት ነው ሲጀምር አልመጣም ነበረ። ኪያ ይቅርታ ያድርግልኝ።
በእግዚአብሔር
ወንድሜን ታውቂዋለሽ አይደለ?
ታውቃለህ፣ እሱ በጣም
ታውቂዋለሽ። በቃ ለዚህ አይተሽዋል። አንቺም ለዚህ ምንም ልነግርሽ የምችለው ነገር የለም።
ደርሶ አውርተነዋል።
ነገር ላወራሽ አይደል ኪዩ፣ በእናትሽ ተይኝ በቃ።
በጌታ በእግዚአብሔር እኔ በጌታ በጣም ገኒ በጌታ በእግዚአብሔር በጌታ በእግዚአብሔር በጌታ በእግዚአብሔር
ማለት እኔ ምንም ማድረግ አልችልም። ኪያ ተይኝ፣ በእናትሽ ተይኝ በቃ፣ በእናትሽ ተይኝ። እንድትረጂኝ ነው እንጂ አሁን እንደዚህ እንድታስጨንቅኝ አይደለም።
የሚጨንቅ ሁኔታ። ሰላም ውድ እና የተከበራችሁ የኪዩ family ዎች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበል። እኔ እግዚአብሔር ይመስገን አለሁ፣ በጣም ደህና ነኝ። ሰሞኑን ትንሽ ጠፋ ብያለሁ ይመስለኛል፣ አንድ ሁለት ቀን ትንሽ ሆኖኛል። እሱም ያው ቤተሰብ ታውቃላችሁ በዮሲ ምክንያት ነው እና ያለበት ሁኔታ በቃ እንደምንም አድርጌ ቪዲዮ መስራት አልተመቸኝም። ያለበት ሁኔታ ላሳያችሁ አልቻልኩኝም። በጣም ከቀን ወደ ቀን እየባሰበት ነው እየሄደ ያለው። አላቅም እኔ ምን አይነት ፍቅር ቢሆን እንደሆነ እኔ ግራ ገብቶኛል። በዚች አጭር ጊዜ ማለት በጣም አጭር ጊዜ ነው እነሱ አብረው ከሆኑ እና በዚች አጭር ጊዜ ውስጥ ምን አይነት ፍቅር ይዞት እንደሆነ አላቅም። በዚህ ልክ እየሆነ ያለው በጣም መጥፎ ሁኔታ ላይ ነው ያለው። Even በቃ ወደ መጠጥ ወደ ሱስ ዓለም ለመግባት ላይ ነው ያለው። ባለፈ እንደውም ጫካ ውስጥ ነው ራሴን ካላጠፋ ብሎ ገመድ ይዞ ምናምን ሲዞ ጫካ ውስጥ አግኝተ ነው ሰዎች ደውለውለት ለጓደኛው ጠርቶት ነው ሂደን ያገኘ ነው። እና በጣም በቃ የመኖር ምንም አይነት ፍላጎት የለውም። ራሱን የማጥፋት ያለመኖር ነው ወይ ደግሞ እሷን ማግኘት ወይ ራሱን የማጥፋት ፕላን ነው ያለው በቃ። እና በጣም የሚያስጠላ አይነት ሁኔታ፣ የሚጨንቅ አይነት ሁኔታ ላይ ነው ያለው። እና አሁን ራሱ በቃ ቢያንስ ከዚህ ስሜት ይወጣ እንደውም ብዬ ጸበል አስገብቼዋለሁ፣ ጸበል ወስጄዋለሁ። እና ሰሞኑንም ጠፋ ያልኩትኝ ለዛ ነው፣ ጸበል ቦታ መቅረጽ ስላልተመቸን ነው። እዛ ነው አብሬው ነው የቆየሁትኝ እንደውም እኔ እና ከእህቱ ጋር አብረን ነበር የወሰድነው እና አሁን ከእህቱ ጋር እዛ ነው ያለው። እና እኔ ግን በቃ ለዚህ ነገር መፍትሄ መፈለግ አለብኝ፣ የሆነ ነገር አድርግቼ ብቻ ሁለቱ አብረው መሆን አለባቸው ብዬ ስላመንኩ ነው ዛሬ ካሜራ ይዤ የመጣሁትኝ። ማለት ወንድምየውን አግኝቼ ለማውራት በጣም ሞክሬ ነበረ። ትንሽ እሱም aggressive ነገር ነው፣ በትክክል ላያናግረኝ ይችላል። ግን እሱን ላናግረው ሞክሬ ነበር። እሱም እዚህ ሀገር እንደሌለ ሰማሁኝ። እዚህ ሀገር አይደለም ስራ የሚሰራው መሰለኝ፣ ለስራ ሌላ ቦታ እንደሄደ ሰማሁና ይቆያል ምናምን አሉኝ። ለዚህ በቃ ያለኝ አማራጭ እህቷን ማናገር ነው፣ የሳሪን እህት ማናገር ነው። እና የሳሪን እህት አግኝቻት አናግሪያት ያለውን ነገር በቃ አይደለም በጣም መጥፎ ሁኔታ ላይ ነው ያለው። በቃ ያለሱ የሚያስበው የሚያወራው የሚለው ስለ ሳሪ ነው። የምንም የመኖር ፍላጎት የለውም። እና ቢያንስ መታ እንኳን አይታው እንድትመለስ እንኳን በቃ ያለውን ነገር ስልክም እያወራችው አይደለም፣ ስልክም እሷ ጋር እንደሌለ ያው ወንድሟ እንደወሰደባት ነው የምናውቀው። በስልክም አላወራችውም ከሄደች ጀምሮ እንደውም ድምጿን አልሰማም እና በጣም የሚያስጠላ ሁኔታ ላይ ነው ያለው። እና እስቲ እህቷን ላናግራትና የምትለኝን እሰማለሁ እና እዚህም ጠርቻታለሁኝ እና መታለች። ገኒ እንዴት ነሽ?
ሰላም፣ ደህና ነሽ?
አለሻ
አለሽ? እንዴት ነሽ?
ሰላም ነሽ?
አለሁልሽ።
እግዚአብሔር ይመስገን አለን። እንዴት ነሽ?
እንዴት ነሽ?
አለን።
ተፈለግኩኝ።
ዛሬ ተፈለግሽ የሆነ ጉዳይ ላወራሽ ብዬ ታውቂያለሽ፣ ትንሽ ጠፋችብኝ። ወንድምሽም ላናግረው ነበረ እሱንም፣ አዎ አንቺም አልተመቸሽም ነበር።
አዎ ትንሽ busy ሆኜ ነበር።
ምን መሰለሽ ገኒ ላወራሽ የፈለኩትኝ ስለ ሳሪና ስለ ዮሲ ጉዳይ ነው። ታውቂያለሽ በጣም መጥፎ ሁኔታ ላይ ነው ያለው ዮሲ። በጣም እያሳሰበኝ ነው የሁለቱ ጉዳይ እና በጣም የሚያስጠላ ሁኔታ ላይ ነው ያለው። አሁን ራሱ የሚደብር አይነት ታውቂያለሽ፣ በቃ ራሱን ለማጥፋት እየሞከረ ምናምን እና የሚያስጠላ ሁኔታ ላይ ነው ያለው እና አንቺ የሆነ ነገር እንድታረጊ በቃ ቢያንስ እሷ የምትመለስበትን አይነት መንገድ ወይ የሆነ ነገር እንድታረጊ ብዬ ነው ላወራሽ የፈለኩትኝ።
ስለ እንደዚህ አይነት ነገር መስማት እንደማልፈልግ ታውቂያለሽ። የምሬ ነው። በጣም ስልችት ብሎኛል ስልሽ በቃ እኔም ደግሞ ምንም ማድረግ አልችልም። በቃ በጣም ከአቅሜ በላይ ሲሆን እኮ ነው ወደዛ ወደ አክስታችን ጋር ሄደችው።
አውቃለሁኝ እኮ ግን አሁን ደግሞ ያለ ትንሽ አሁን በፊትም እኮ አብረው ነበሩ ስልሽ በጣም ደስ የሚል አይነት የፍቅር ግንኙነት ነበራቸው፣ አብረው እያሳለፉ ነበርና በመሀል የሆነ አይነት እንትን ተፈጥሮ ወንድማችሁ ወደዛ እንድትሄድ አደረጋት እና አሁን ላይ ደግሞ ያለበት ሁኔታ በጣም የሚያስጠላ ነው።
ለዚህ
እርግጠኛ ነኝ ደግሞ እሷም ደስተኛ አይነት ሁኔታ ላይ እንደማትሆን በጣም እርግጠኛ ነኝ፣ ያሳለፉትን ነገር ስለማቅ ደስ የሚል ነገር ስለነበራቸው እና እሱ ደግሞ አሁን በጣም በቃ እሷን ካላገኘ መልሶ ሰው የሚሆን አይነት ሰው አይደለም። እና እባክሽን እንደ ሰው ተረድታችሁ በቃ ማለት እኔ ልጫን ምናምን ፈልጌ ሳይሆን በጣም ስለሚጨንቅ ነው እሱ ያለበት ሁኔታ አንቺን ላወራሽ።
ስለ እንደዚህ አይነት ነገር ልታወሪኝ እንደሆነ ባቅ ማለት ነው ሲጀምር አልመጣም ነበረ። ኪያ ይቅርታ ይርግልኝና እውነቴን ነው የምልሽ።
ወይ በእግዚአብሔር እባክሽን እኔ
በቃ አሁን እኔ ራሴ በጣም አስጠልቶኛል። ስል ከእንደዚህ አይነት ነገር ነው መውጣት የምፈልገው። ለምን ብለሽ ብትጠይቂኝ ደግሞ ወንድሜን ታውቂዋለሽ አይደለ? ታውቂዋለሽ።
አውቃለሁ እሱ በጣም
በቃ ለዚህ አይተሽዋል አንቺም።
ደርሶ አውርተነዋል፣ ይሄ አውርተነዋል።
ለዚህ ምንም ልነግርሽ የምችለው ነገር የለም።
እሱም በጣም መጥፎ ሰው ማለት በጣም ሰፈር ድረስ ጠርቶ ደብድቦት ምናምን ነገር ነው ዮሲ ከዮሲ ጋር ተጣልቶ ሄደ ባለፈ እና አሁንም እንደውም እኔ በቃ አውረዋለሁኝ የፈለገ ነገር ያድርገኝ አውረዋለሁ ብዬ ነበር፣ ግን እዚህ እንደሌለ ስለሰማሁኝ ነው አንቺን ላገኘሽ የመጣሁትኝ እንጂ እሱን ራሱን ቀጥታ ላውራው ነበር የወሰንኩትኝ። ምክንያቱም ያለበት ሁኔታ በጣም የሚያስጠላ ሁኔታ ስለሆነ ነው በዚህ ደረጃ ራሱ ያሰብኩት። እና እባክሽ በቃ አንቺ ማድረግ የምትችይውን ነገር እንድትሞክሪልኝ ብዬ ነው ዛሬ ጠራሁሽኝ። በቃ የሆነ ነገር እንድታደርጊ በእግዚአብሔር ገኒ እባክሽን፣ ገኒ በእግዚአብሔር በጌታ በእግዚአብሔር እኔ በጌታ በጣም የሚያስጠላ ሁኔታ ላይ ነው ያለው።
ምንም ልረዳሽ አልችልም። ተይኝ በቃ ስለ እንደዚህ አይነት ነገር እውነት ተይኝ በቃ ስለ እንደዚህ አይነት ነገር ላወራሽ አይደል ኪዩ፣ በእናትሽ ተይኝ በቃ።
በእግዚአብሔር ዮሲ የሚጨንቅ አይነት ሁኔታ ላይ ነው። በእግዚአብሔር
በቃ ማለት እኔ ምንም ማድረግ አልችልም።
ገኒ በጌታ በእግዚአብሔር በጌታ በእግዚአብሔር በጌታ በእግዚአብሔር የሚጨንቅ ሁኔታ ላይ ነው ያለው።
ኪያ ተይኝ፣ በእናትሽ ተይኝ በቃ በእናትሽ ተይኝ። በቃ እኔ እንደዚህ እንድታረጊ አይደለም እኮ እኔ መጀመሪያ እንድትረጂኝ ነው እንጂ አሁን እንደዚህ እንድታስጨንቅኝ አይደለም።
የሚጨንቅ ሁኔታ ላይ
ከእንደዚህ አይነት ነገር ውስጥ መውጣት ነው የምፈልገው ሲጀምር። በቃ ምንም ማድረግ አልችልም።
ያለበት ሁኔታ በጣም ነው። በእግዚአብሔር በእግዚአብሔር እባክሽን በእግዚአብሔር ገኒ ተረጅኝ፣ በጌታ ቁጭ በይ በእግዚአብሔር
ኪያ ግን ደህና ነሽ? ምን ሆነሽ ነው? በቃ እኔ ምንም ማድረግ አልችልም። እዚህ ጋር ተረጂኝ። እኔንም እንዴ ለእኔም እህቴ እኮ ናት
በጣም ያስጠላል እኮ ያለበት ሁኔታ በእግዚአብሔር። እሱም ደግሞ በጣም ያስጠላ ሁኔታ ላይ ነው ያለ። በጌታ እባክሽን ቢያንስ እሺ አንዴ አይኑን ትየው፣ ጸበል ነው ያለው አሁን።
እና እኔ ምን ማድረግ ነው ያለብኝ? በቃ ምንም እኔ ብትመጣ ራሱ እንድታገኘው አልፈልግም።
ምን ሆነሽ ነው ገኒ? የዛኔ እኮ አብሮ እንዲሁ በእግዚአብሔር እባክሽን ገኒ እባክሽን ተረጂ፣ በእግዚአብሔር በክርስቶስ ገኒ በጌታ እባክሽን። እኔ ጌታን በእናትሽ ያለ በጌታ እሺ በይኝ፣ እሺ በይኝ፣ በክርስቶስ እባክሽን እሺ ቁጭ በይ በእግዚአብሔር እባክሽን እሺ በይኝ በጌታ እባክሽን። እኔ ላስጨንቅሽ ፈልጌ እኮ የለም በእግዚአብሔር ግን ያለበት ሁኔታ በጣም ነው የሚያስጠላው። በጣም ብታዩ በቃ የሚያወራው ስለሷ ነው፣ ያሳለፉትን ታሪክ ነው የሚደግመው። Even ጸበል እንኳን ገብቶ የሚያወራው ስለሷ ነው። በጣም ነው እየጨነቀው ያለው እና እኔ ከእሷ ይልቅ ለእሷ አስቤ ምናምን የሰፈሬ ልጅ ስለሆነ ምናምን አይደለም። እሷም ጓደኛዬ ናት፣ በጣም best friend ኤ ናት አውቃለሁኝ። ግን በቃ ያለበት ሁኔታ በጣም የሚያስጠላ ነው። ደግሞ ተለያይተው መኖር ማይችሉ ናቸው። እሷም እኔ ደህና ትሆናለች ብዬ አላስብም። በስልክ እያወራችኝ የለም ከሄደች ቀን ጀምሮ ሁሌ ነው ስልክ የምንደውልላት።
በጣም የሚያስጠላ ሁኔታ ላይ ነው ያለችው። ያንን ነገር ስላየሁኝ ነው እንደዚህ emotional ሆኜ የማወራሽ። እኔ ገባሽ? የሆነ ሰውን አትረዱም ይሁን I don't know፣ ግን በቃ እኔ አሁን ይኸውልሽ እኔ እንድትመጣ ፈልጌያለሁ ሲጀምር ማለት ነው።
እኔ እኮ ታዲሽ
ምክንያቱም እዛ ያለችበት ሁኔታ ከዚህ የባሰ ሆኖባት በቃ እኔ አልቻልኳትም፣ ስራ መሄድ አልቻልኩም እያለች እያስጨነቀችኝ ነው እዛ አክስታችን ራሱ ማለት ነው። እንድትመጣ ፈልጌያለሁ፣ ግን ስትመጣ ደግሞ ምንድን ነው ማረጋት? እኔ ምን ልሁን?
እኛ አሁን ይሄን እኮ የሆነው በመለያየታቸው እኮ ነው። ግን ማለት አብረው ስላልሆኑ ነው ይሄን እየሆነ ያለው። እሱም እዚህ
እሺ እሱም ደግሞ አሁን ሊመለስ ይችላል። በተመለሰ ሰዓት ምን ልታረጊ ነው? አሁን ወደ ነበረበት ሁኔታ እንመልስ እንኳን ብንል እኮ ተመልሶ ሲመጣስ ምን ታረጊዋለሽ?
አላቅም። እኔ ወንድሟ በምን በቃ የዛኔ ሲመጣ አና እኔ እኮ አሁን ራሱ በቃ የፈለገ ነገር ያድርገኝ ከፈለገ ይግደለኝ እሱን ነው የማናግረው ብዬ ነበር። ግን እሱን እዚህ ስላላገኘሁት ነው አንቺን ላገኝሽ በቃ አንቺ ተጨንቀሽም ቢሆን በቃ የሆነ ነገር እንድታደርጊ ብዬ አንቺን ላወራሽ የመጣሁት እንጂ እሱ ራሱን ላወራው ነበር ያሰብኩትኝ። በቃ ሰው ነው አይደል? ወንድ ነው እና እሱ ያለበት ሁኔታ ሊረዳው ማለት አወራዋለሁኝ በቃ እንዲረዳ አድርጋለሁኝ እና እንደምንም ብቻ እዚህ እንድትመለስ አድርጊ እባክሽን። ካልሆነ እሱ ሰው አይሆንም። ጌታ በጣም አሁን ሲጨንቀኝ ጸበል ከእህቱ ጋር ሰሞኑን ጸበል ይዘነው ገብተናል እና እዛ ራሱ ሆኖ ትንሽ ወደ ራሱ ቢመለስ ብዬ ነው እና በቃ የለመደበትን መጠጥ መጠጣት ጀምረዋል። ባለፈ እንደውም የሚገርምሽ ነገር ጫካ ውስጥ ነው ሰዎች ጠርተውን የደረስንለት በቃ ራሱን ሊያንቅ ምናምን እዛ ድረስ እዛ ደረጃ ደርሷል ማለት ነው እና በጣም የሚያስጠላ ነው። በቃ ይጨንቃል። ደግሞ እኔ ነኝ ይሄ ነገር አብሮ እንዲባል የዛኔ አንቺ ስትደውይልኝ ራሷን ልታጠፋ ነው ያለሱ መኖር አልቻለችም ስትይኝ እኔ ነኝ ወደዚህ ግንኙነት ውስጥ እንዲገቡ ያደረግኩት። ፍቃደኛ አልነበረም። ሲጀምሩም እኮ ፍቃደኛ አልነበረም። በጣም
ማንም ሰው እህቱም ሆነ የሆነ ያንቺ የሆነ ሰው ሲጎዳ ማየት አይፈልግም።
አውቃለሁ። ያው እሱም አይፈልግም።
እንደዛም እየረዳኋት በቃ ምንም ያላልኳት እኮ ለዚህ ነበረ። በቃ ሰላሙን ሳያት በቃ በትክክል ትምህርቷን ስትማር ሳያት ደስተኛ ሆኜ ነበረ። በመሀል ደግሞ ታውቂዋለሽ፣ አንቺም አይተሽዋል፣ እናንተን እንዴት እንዳረጋችሁ አይታችኋል። እኔን እኮ በቃ ነፍሴን ሊያወጣ ነበረ። እንዴት አንቺ አሳድገሽ እዚህ ጋር አድርሰሽ እንዴት አሳልፈሽ እንደዚህ ትሰጫታለሽ ስትንዘላዘል እያለኝ ነበረ። ለዚህ እኔ ምን ማድረግ እንደምችል አላቅም፣ ግን ሲጀምር አንቺን ባትይኝ እኮ ወደዚህ እንድትመጣ አድርጊያት ነበረ።
ማለት እኔ እንጃ።
በቃ ትምህርቷንም ትታ ቢያንስ ቤት ውስጥም ቢሆን ትቀመጥና እሷ አቅቶኛል ስላለችኝ እንድትመጣ ፈልጌ ነበረ እና
ወይ እባክሽን እባክሽን በቃ በምትችይው አቅም እንድትመለስ አድርጊና እዚህ ትሁን እንጂ በእርግጠኝነት እሷም ሂዳ ጤነኛ አትሆንም።
ይሄን ሰሞን
እዛ እንዳንቺ እንዳልሽውም ጥሩ ሁኔታ ላይ ካልሆነች መቼም ነው ጥሩ ሁኔታ ላይ ማትሆነው። እሱም ደግሞ እዚህ ያለው ነገር ከቀን ወደ ቀን ነው። ወንድም አለሽ ትረጂዋለሽ። በቃ ከቀን ወደ ቀን ነው እየባሰበት ያለው፣ ግራ እየገባን ነው። እና በቃ ይሄ ደግሞ የሆነ በእኔ ምክንያት ነው እያልኩኝ ደግሞ እኔ በጣም እየጨነቀኝ ነው ያለው። በጣም ነገሩን ካላስተካከልኩኝ የምር እንቅልፉን ላይ የያዘኝ እየወሰደኝ አይለም እና ስልሽ በጣም ነው የሚጨንቀው። በቃ ያለችበት ያለ እሱ ያለበት ሁኔታ እና እባክሽ በቃ በምትችይው መንገድ
እሷም ጥሩ ሁኔታ ላይ ስላልሆነች እስቲ ይሄን ሰሞን ወይ ነገ ወይ ከነገ ወዲያ እሄዳለሁ ብዬ እያሰብኩኝ ስለሆነ እንደ እግዚአብሔር
በምትችይው መንገድ እባክሽን። እሺ በቃ በእናትሽ እንድትመለስ በቃ በምትችይው አይነት መንገድ። እኔ በጣም ስለጨነቀኝ ነው ላስገድድሽ እንጂ ላስጨንቅሽ ፈልጌ አይደለም። ግን እንኳን ድምጿን እንኳን ሰምቶ ከተረጋጋ ብዬ ስሞክር ነበር፣ አልሰራልኝ እና እባክሽን በቃ ሰሞኑን እንድትመጣ አድርጊያት እና እባክሽን እንደዛ።
እሞክራለሁ።
እሺ ግን በጣም አመሰግናለሁ። እኔ ዛሬ ካሜራውን ላይ ይዤ የመጣሁትኝ ይሄን ጉዳይ ላወራሽ ነው። በጣም ስለጨነቀኝ ቤተሰብም በጣም የተጨነቀ ነው ያለው በሱ ሁኔታ እና በጣም በቃ እንትን እያለ ነው ያለው።
አይ እኔ የምር ስለ ራስሽ ጉዳይ ምናምን ነገር ነው የመሰለኝ። በቃ ኪዩኮ እኔም በቻልኩት መጠን ሞክራለሁኝ ሁሉንም ነገር ለማስተካከል፣ እሱንም ደውዬም ቢሆን አስረዳዋለሁኝ፣ እሱን አሳምነዋለሁ።
እሺ እሺ እሺ፣ እሱን ካወራሽውማ በቃ ትልቅ ነገር ነው።
በቃ አዎ አወራዋለሁኝ። በቃ ቾክላለሁኝ። አሁን መሄድ አለብኝ።
እሺ ውዴ፣ እሺ አመሰግናለሁ በጣም።
እሺ የእኔ እናት።
እሺ በይ። ፈጣሪ ይመስገን ቤተሰብ በጣም ጨንቆኝ ነበረ። እንግዲህ አና እህቷ እንደምትመጣ ሳሪ ነግራኛለች እና ሰሞኑን ከመጣች እንግዲህ እናያለን፣ አብረን እናገናኛቸዋለን። ጸበል ነው ዛሬ ወይ ነገ ይወጣል ዮሲም ከጸበል እና በጣም አመሰግናለሁ አብራችሁኝ ስለቆያችሁ። ሰላም ሁኑልኝ።